ወዬ ወዬ። አሁን የምንገኘው ሳሪስ ነው። እንዴት ያምራል አንተ! የኮንዶሚኒየም ነው አፓርትማ ነው? ወዬ ወዬ ወዬ። ማን የጠራኝ? ስም ያለው ሞኝ ነው። እንገባለን። እሺ ዛሬ እንግዲህ አንድ surprise የምናደርገው ወንድም አለ። ቤቶች ሰላም ነው?
እንዴት ነው?
እንዴት ነው ወንድማችን? ሰላም ነው? ና እስኪ እዚች ጋር ማን ልበል ስምህን?
ዳዊት ዘመድኩን።
ዳዊት ዘመድኩን። እድሜ ስንት ነው አሁን?
21 ዓመቴ።
በጣም አሪፍ። ዳዊት እስኪ እንደው ባጭሩ ወደ Donkey Tube ለምን እንደደወልክ አስረዳን።
በጳውሎስ ሆስፒታል dialysis አደርጋለሁ በሳምንት ሁለት ጊዜ እና የሕክምና ወጪ አሁን በጣም እየከበደኝ ስለሆነ እሱን እንድታግዙኝ ለማድረግ ነው።
Dialysis ማለት ሁለቱም ኩላሊቶች fail አድርገዋል?
አዎ፣ ሁለቱም ኩላሊት አይሰራም።
ስንት ጊዜ የሆነ ከጀመርክ dialysis?
6 ዓመት ሆኖኛል dialysis ማድረግ ከጀመርኩ።
ንቅለ ተከላ የማድረግ እንቅስቃሴ የለም?
ጀምሬ ነበረ ንቅለ ተከላ፣ ግን ሌላ case አለብህ ተብዬ።
ምን?
የሽንት ፊኛ ጥበት የሚባል case አለና እሱም ተሰርቶልኝ ነበር፣ ግን መልሶ ጠበበና አይሆንም፣ እዚህ ሀገር risk ኡን ወስደን መስራት አንችልም፣ ውጭ ይቻላል ብለዋል።
ለማጻፍም እንደው ገንዘብ ለመሰብሰብ ለመለመን አልሞከርክም?
አልሞከርኩም። ያው ተስፋ ቆረጥኩና ብዙ ጊዜ።
አሁን በጣም የሚፈትነው ወጪ የምን ወጪ ነው?
የቤት ኪራይና የትራንስፖርት።
መድኃኒት ምናምን ከዛው ነው?
መድኃኒት ከዛው ነው። Dialysis ኡም ያው አሁን ነፃ አድርገውልናል።
መድኃኒትም ነፃ ነው?
አዎ፣ መድኃኒትም ነፃ ነው።
በጣም ደስ ይላል። እግዚአብሔር ይባርካችሁ።
አዎ በጣም።
ስራ የለህም?
የለኝም።
እግዚአብሔር ምሕረቱን ያወርድልን። እህታችን አንድ መልእክት ይዛ መጥታለች። እሷ የምትለውን እንስማ።
መልእክቱን ይዤ የመጣሁት በዩናይትድ አረብ ኤምሬት ዱባይ ከሚኖሩ የቅዱስ ገብርኤል ጽዋ ማህበርተኞች እንዲሁም በዋነኝነት በቻይና ሞል ከሚሰሩ ኢትዮጵያውያን የተሰበሰበ ስጦታ ነው።
እሺ፣ አመሰግናለሁ።
33,333 ብር ነው።
እግዚአብሔር ይስጥልኝ። በጣም አድርጌ ነው የማመሰግነው። እድሜና ጤና ይስጣችሁ ነው። እነሱንም አመስግኑልኝ።
ባሉበት እድሜ ጤና ጸጋውን ያብዛላቸው።
አሜን።
ያው በሰው ሀገር ናቸው እነሱም ግን ለወገኖቻቸው ለመድረስ ስለበቁ
ለአንተም ምህረትን እንመኛለን።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብራችሁ።
እሺ፣ እግዚአብሔር ይስጥልን። እናመሰግናለን። እሺ አባት የተወደዳችሁ እንቀጥላለን። ሰዎችን surprise እያደረግን ደስታ ፊታቸው ላይ እየዘራን። እንዴት ናችሁ? እንዴ አባቴ ኮሜዲያን እሸቱን አይተዋል? እንዴት ነሽማ?
ሰላም። እሺ።
ለምን ነበር Donkey Tube የደወልሽው?
እኔ ያው ልጁ ታማሚ ነው፣ ያስም በሽተኛ።
እሺ።
በቃ በየጊዜው ነው የሚታመመው። ሌትም አልልም ቀንም አልልም።
ስንት አመቱ ነው?
አሁን 2 አመት ከ8 ወሩ።
ይናገራል?
አይ ብዙም አይናገርም።
ተመስገን አድርጎልሻል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አስም ነው?
አስም ነው።
መድኃኒት ይወስዳል?
አዎ ይኸው አንድ ፌስታል መድኃኒት ሐኪም ቤት እስከሚደርስ የሚነፋው ካልተሰጠው ኦክሲጅን ይወርዳል። 60 ላይ 70 ላይ ነው የሚደርሰው። እዛ ደግሞ ጤና ጣቢያ ኦክሲጅን ይሰጡታል። ያው የሚነፋው በሃይላንድ ተሰርቶ ነው የሚሰጡት።
ዘላቂ ሕክምና የለውም?
የለውም። ከፍ ሲል ምናልባት ሊተው ይችላል አሉ። በተለይ ቅዝቃዜ ሲሆን ያው እግዚአብሔር ብቻ ይችን ሰው ጥሎልኝ ነው ያሳደገችኝም እሷ ስለሆነ።
ስንት ነው ኪራዩ?
ኪራዩ እዚህ የበለጠ ነው የምታከራዩ፣ ግን እኔ ዝም ብዬ 1500 ምናምን ነው የምሰጣት። እሱንም ሳላገኝ አሁንም ያው አንድ 4 5 ወር ሆነኝ ሰጥቻት አላውቅም።
እግዚአብሔር ይባርክ። ስራ ለመስራት አቺ የለሽም ስራ?
አልችልም። በቃ ሰው ስለሌለኝ ልጁን ይብን ቤት የማያሰራኝ የመንቀዥቀዥን ባህሪ ያለው።
እግዚአብሔር ይማርልሽ። እንግዳችን መልእክት ይዛ መጥታለች።
የመጣሁት ከዩናይትድ አረብ ኤምሬት ዱባይ ከሚባል ሀገር ከቅዱስ ገብርኤል ጽዋ ማህበርተኞች እንዲሁም ደግሞ በቻይና ሞል ከሚሰሩ ኢትዮጵያውያን የተሰበሰበ ገንዘብ ይዤ ነው። ለልጅሽ ማሳከሚያ ይሆናል ብለን ያሰብናትን ትንሽ ገንዘብ ለመስጠት ነው የመጣ ነው። ገንዘቡ በመጠን 33,330 ብር ነው።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ፣ ኑሩልኝ፣ እድሜ ይስጥልኝ። እግዚአብሔር ክብርን ይስጣችሁ። በችግር ጊዜ ነው የተገኛችሁትና እኔ እንጃ ከፍ ከፍ ያርጋችሁ።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ልጅሽ ድኖ ጧሪ ቀባሪ ይሁንልሽ።
አሜን። እውነት አላመንኩም። እግዚአብሔር ያክብርልኝ።
ተመስገን ጌታ። እንዴት ነሽ?
እንዴት ነህ?
ኮሜዲያን እሸቱ ወደ መድረክ። What's up, what's up, what's up። ማን ልበል ስምሽን?
ፀሐይ በቀለ።
ፀሐይ በቀለ። የት ነው የበቀለው?
እዚሁ።
ወደ Donkey Tube ደውለሽልን ነበር። ለምን እንደደወልሽ አስረጅ።
ጉልት ነው የምሰራው። በበጎ ፍቃድ ጤና ጣቢያ ሰራ ነበረ በወር 700 ምናምን። አሁን እሱ ቆመ። ሲቆም የቤት ኪራይ መከፍል አጣሁ እና መላ ሲጠፋኝ እነሱም ቤት ፈልጊና ውጪ ያሉን፣ ቤት ፈልጌ ወጥቼ ምናምን ጎዳና ላይ ልወድቅ ነው እነዚህ ልጆች ይዤ ብዬ ወደ እናንተ መጣ።
ጤናሽ እንዴት ነሽ?
ጤና ያው ቋሚ መድኃኒት ነው የምወስደው። ያመኛል።
አዎ፣ እንደዚህ ቅዝቃዜ ሲሆን እንትን ይለኛል ማለት ነው።
ይሄ ቤት ኪራይ ስንት ነው?
ይሄ 2000 ነው።
2000 ብር። ስንት ክፍል ነው?
አዎ፣ አንድ ክፍል።
አንድ ክፍል። አንድ እህታችን አለች መልእክት ይዛ የመጣች፣ እሱን መልእክት እስቲ ትምጣና እሷ ታድርስልን።
እኔ ይሄንን ተልኬ ነው፣ ስማቸውን መግለጽ አይፈልጉም። አድርሺ ተብዬ ነው። 31,110 ብር።
እግዚአብሔር ይስጥልን፣ እድሜና ጤና ይስጥልኝ፣ ያቆይልኝ።
እግዚአብሔር ካንቺ ጋር ይሁን።
አሜን አሜን። እሺ ሰላም ነው።